ዛሬም የኤንዞ ማሬስካው ቡድን ከክለብ አሜሪካ ጋር በነበረው ጨዋታ የተወሰነ ፍንጭ የሰጠ ነው። ምናልባት የተጋጣሚን ጥንካሬ ማንሳት እንደ አንድ የጨዋታው መለኪያ ሚዛን ቢሆንም ዛሬ ቼልሲ ግን በብዙ ነገር በጣም ጥሩ የነበረ ቡድን ነው። ሶስት ግቦችን አስቆጥሯል። ማዱኬ እንደዚሁም ደግሞ አዲስ ፈራሚ ማርክ ጉዌን ጨምሮ ክሪስቶፈር ንኩንኩ ግብ አስቆጥሯል። ንኩንኩ ግቧን በፍጹም ቅጣት ምት ያስቆጥር እንጂ መጀመሪያ ላይም ግቧን ለማስቆጠር የሄደበት ርቀትና እስከ መጨረሻ ሄዶ ጥፋት የተሰራበት መንገድ ክሪስቶፈር ንኩንኩ እጅግ በጣም አደገኛው ተጫዋች አሁንም መሆኑን የሚያስመለክት ነው። ምናልባትም ቼልሲ ይህን ተጫዋች ከጉዳት ነፃ ሆኖ ዓመቱን ሙሉ የሚያገኘው ከሆነ ያለምንም ጥርጥር የቼልሲ ደጋፊዎች ከኤዲን ሃዛርድ በኋላም ጥሩ dribbler ያገኙ ይመስላል። በጣም አስደናቂ ጊዜ ነበረ በጨዋታውም ላይ ያሳለፈው። ቼልሲም 3-0 እንዳሸነፈ ይታወቃል። ለማንኛውም ኤሴን ቼልሲ በአዲሱ አሰልጣኝም ስር ጥሩ ቡድን የሚሆን ይመስለኛል ብለዋል። የምዕራብ ለንደኑ ክለብ ቼልሲ የተከላካይ ስፍራ ተጫዋች ዌስሊ ፎፋና የቡድን አጋሩ ኤንዞ ፈርናንዴዝ ወደ ቡድኑ በመመለሱ ደስተኛ መሆኑን ተናግሯል። ኤንዞ ፈርናንዴዝ ወደ ቡድኑ በመመለሱ ደስተኛ ነኝ ያለው ዌስሊ ፎፋና እኔ እሱን አውቀዋለሁ፣ ዘረኛ አይደለም ሲል ተደምጧል። ለኤንዞ ቪዲዮን እንዳልወደድኩት ነግሬዋለሁ፣ እሱም ይቅርታ ጠይቆኛል። እኔ በይቅርታ አምናለሁ፣ እሱ በጣም አስፈላጊው ተጫዋች ነው ሲልም ዌስሊ ፎፋና ተናግሯል። ዌስሊ ፎፋና የአርጀንቲና ብሔራዊ ቡድን ተጫዋቾች ካሰሙት ዝማሬ በኋላ የቡድን አጋሩ ኤንዞ ፈርናንዴዝ በማህበራዊ ትስስር ገጹን መከተል አቁሞ እንደነበረ ግን የሚዘነጋ አይደለም። የኔፕልሱ ጋዜጠኛ ቪንሶ ክላርሜዲኖ በቪክተር ኦስሜን ጉዳይ ላይ ሀሳቡን አጋርቷል። ከመጀመሪያው የዝውውር ቀን ጀምሮ የቪክተር ኦስሜን ቤተሰቦችም ጭምር እሱን ጨምሮ ምርጫቸው ፕሪሚየር ሊግ ነበረ ብሏል። ምናልባትም ወደ ፕሪሚየር ሊግ ከመጣ ብቸኛው የቀረው ተስፋ ቸልሲ ነው ተብሏል። ቸልሲ ግን እስካሁን በተጫዋቹ ዝውውር ላይ ምንም ያደረገው እንቅስቃሴ የለም። በናፖሊ በኩል ሰሞኑን አንድ ጥያቄ ቀርቦ ለቼልሲ ቼልሲዎች ውድቅ እንዳደረጉት ይታወቃል። 70 ሚሊዮን ፓውንድ እና ሉካኩን ሰጥታችሁን እኛ ደግሞ ቪክተር ኦስሜንን እንስጣችሁ ብለው ነበረ በናፖሊ በኩል። ይህ ጥያቄ ግን በቼልሲ ውድቅ ተደርጓል። 70 ሚሊዮን ፓውንድ ይበዛብናል፣ እንደዚሁም ሳምንታዊ ደሞዙ ውድ ነው በሚል የቀረ ዝውውር እንደነበረ ይታወቃል። ግን በተጫዋቹም ይሁን በቤተሰቡ በኩል ያለው ፍላጎት ወደ ፕሪሚየር ሊግ ሄዶ እንዲጫወት ነው ተብሏል። ቼልሲና አትሌቲኮ ማድሪድ በስተመጨረሻ በጋላገር ዝውውር ላይ ከስምምነት ደርሰዋል። ኮነር ጋላገር በሚቀጥለው ክረምት በነፃ ዝውውር የፈለገውን ክለብ የመቀላቀል መብት አለው። ስለዚህ ለመወሰን የተወሰነ ጊዜን ይወስዳል ተብሎ ነው የሚጠበቀው። በሚቀጥሉት ቀናት ውስጥም ኮነር ጋላገር ቀጣይ ክለቡን ይመርጣል ተብሎ ሲጠበቅ፣ ቼልሲዎች በሚቀጥለው የውድድር ዓመት ተጫዋቹን በነፃ ላለማጣት ሲሉም በተወሰነ የዝውውር ሂሳብም ቢሆን ለመሸጥ እቅድ ይዘዋል። 50 ሚሊዮን ፓውንድ የቀረበው ነበር፣ ግን ከዛ በታች ነው አትሌቲኮ ማድሪድ እና ቼልሲ ከስምምነት የደረሱት። በቀጣይ ክለቡን እንደሚለቅ ተረጋግጧል። ሌላኛው ማይክል ኤሴንም ስለ ቼልሲ ሀሳቡን አጋርቷል። ቡድኑ በባለፈው የውድድር ዘመን መጨረሻ በጥሩ ሁኔታ እየተዋሃደና ጥሩ እግር ኳስ እየተጫወተ ነበረ። ከፖቼቲኖ ጋር መለየታቸው እጅግ በጣም የሚያሳዝን ነው፣ ግን አዲሱም አሰልጣኝ ወደሚፈለገው ቦታ ቼልሲን እንደሚወስድ እርግጠኛ ነኝ ብሏል ማይክል ኢሴን ከቶክ ስፖርት ጋር በነበረው ቆይታ።